ሰላም ውድ የአማካይ ሚዲያ ቤተሰቦቻችን፣ በአሁኑ ሰበር መረጃ የደረሰን አለ። ይህ ሰበር መረጃ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ከ4 ቀናት በፊት በነቀምት ከተማ በነቀምቴ አዳራሽ በተካሄደው የ5 ዓመት የብልጽግና ምስረታ በዓል ላይ ስለ ኦነግ እንዲሁም ስለ ፋኖ የተለያየ ሰበር መረጃ ተናግሯል። እንዲሁም ከኦነግ ጋር ሆነም ከፋኖ ጋር ድርድርም ሆነ ውይይት እንደማይካሄድ፣ ሁሉንም በመሳሪያ እጅ እንደሚያሰጡ፣ እንዲሁም ምንም አይነት ነገር እርምጃ ከመውሰድ እንደማያግዳቸው ፕሬዚዳንት ሽመልስ አብዲሳ አስታውቋል። ይህን መረጃ ዝርዝር መረጃ ይዘናል። እንዲሁም ፕሬዚዳንት ሽመልስ አብዲሳ በአፋን ኦሮሞ የተናገሩትን ዝርዝር መረጃ በአማርኛ የምናስደምጣችሁ ይሆናል። እንዲሁም በአሁኑ ጊዜ በኦሮሚያ ክልል አስቸኳይ ጊዜ አዋጅ ሊጣል እንደሆነ ተሰምቷል። የአስቸኳይ ጊዜ የሚጣልባቸው አካባቢዎችም ተለይተው ታውቋል። ይህ መረጃም ለሹፌሮችና ለነጋዴዎች ስለሚያስፈልግ በሰፊው የምናስደምጣችሁ ይሆናል። እንዲሁም ለዲያስፖራ ወይንም ከሀገር ውጭ ለሚኖሩት ኢትዮጵያውያን ነገረ አንድ አስቸኳይ መረጃ አለ። በዚህ ዙሪያ የምናስደምጣችሁ ነገር ይኖራል። እስከ መጨረሻው ተከታተሉን። ለቻናላችን አዲስ የሆናችሁ የአማካይ ሚዲያ ቤተሰቦቻችን ይህንን ቻናል like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ እና እንድትከታተሉን እንዲሁም ይህንን ቻናል እንድትደግፉ በአክብሮት እንጠይቃችኋለን። መልካም ቆይታ። ኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በነቀምቴ ከተማ ከ3 ቀናት በፊት አስቸኳይ ውይይት አድርገው ነበር። ይህም አስቸኳይ ውይይት ሊካሄድ የታሰበው በአዲስ አበባ ወይንም በአዳማ ነበር። ነገር ግን የኦሮሚያ ክልል በተለይ የምዕራብ ኦሮሚያ ክልል አመራሮች ለምንድን ነው ፕሬዝዳንት ሽመልስ አብዲሳ ወደኛ አካባቢ የማይመጡት? እኛ የቀመስነውን የጸጥታ ሁኔታ መቅመስ አለባቸው፣ እኛ ያለንበትን ሁኔታ ማየት አለባቸው በማለት የምዕራብ ኦሮሚያ አመራሮች ፕሬዝዳንት ሽመልስ አብዲሳን ነቀምት ከተማ ላይ በመገኘት እንዲያወያዩቸው ይጠይቃል። ሽመልስ አብዲሳም እምቢ ማለት አልቻለምና እሺ በማለት ጠዋት 2 ሰዓት ላይ ህዳር 15 2017 ዓ.ም በማምራት አምስተኛ ዓመት የብልጽግና ፓርቲ የምስረታ በዓል ማክበር ችሏል። ፕሬዚዳንት ሽመልስ አብዲሳ በምስረታው ክብር ላይም የተለያዩ አስደንጋጭ ነገሮችን ስለ ኦነግ እንዲሁም ስለ ኦነግ ሸኔና ስለ ፋኖ የተናገሩ ሲሆን፣ የኦሮሞ ነጻነት ጦር ወይንም መንግስት ኦነግ ሸኔ ብሎ የሚጠራው አካል ላይ ውርጅብኝ አውርዷል። ፕሬዝዳንት ሽመልስ አብዲሳ ይህ አካል ማለትም ኦነግ ሸኔ ለኦሮሞ ጸር ነው ያሉት አቶ ፕሬዝዳንት ሽመልስ አብዲሳ ይህ ጸር ብቻ ሳይሆን መጥፋት ያለበት አረም ነው፣ በቅርቡ እናስወግደዋለን። ይህ አካል 10 ቦታ ነው የሚረግጠው። በቅርቡ ሰላሌ ላይ በፋኖ ኃይሎች የተፈጸመው ነገር ልብ የሚያሳዝን ነው። ነገር ግን ፋኖ ብቻ ሳይሆን ኦነግ ሸኔም ጉዳዩ እንዲፈጸም በር ከፍቷል። የተከፈለው መስዋዕትነት ተከፍሎ ፋኖም ይሁን ኦነግ በአጭር ጊዜ ውስጥ ይጠፋሉ ያሉት ፕሬዝዳንት ሽመልስ አብዲሳ ከፋኖም ጋር ሆነ ከኦነግ ሸኔ ጋር ምንም አይነት ድርድርም ሆነ ውይይት ማካሄድ እንደማይፈልጉና መንግስታቸው ሁለቱንም አካላት በቅርብ ጊዜ ከህዝቡ ላይ እንደሚያነሳም በነቀምት ከተማ በተደረገው አስቸኳይ ስብሰባ እና የብልጽግና አምስተኛ ዓመት የምስረታ በዓል አከባበር ላይ ተናግሯል። አቶ ሽመልስ አብዲሳ ከዚህ ጉዳይ ጋር በተገናኘ በአሁኑ ጊዜ የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በትዊተር ገጹ ላይ እንዳስታወቀው የሽመልስ አብዲሳ መንግስት እና ጦር ኃይል በአሁኑ ጊዜ የሚይዘውን የሚጨብጠውን ስላጣ ፕሮፓጋንዳ መስራት ጀምሯል። ከዛ ውጪ አንድም ነገር ማድረግ እንደማይችሉና መንግስት በአሁኑ ጊዜ የኦሮሞ ነጻነት ጦርን ማስቆም አይደለም ፊት ለፊቱ መቆም አይችልም ሲል የኦሮሞ ነጻነት ጦር ቃል አቀባይ ዋጋሪ ረጋሳ ወይንም ኦዳ ተርቢ በትዊተር ገጹ ወይንም በኤክስ ገጹ ላይ አስፍሯል። ፕሬዝዳንት ሽመልስ አብዲሳ ይህንን ነገር ተናግረው በሄዱበት ማግስትም ከህዳር 16 2017 ዓ.ም ጀምሮ የአስቸኳይ ጊዜ አዋጅ በኦሮሚያ ክልል ታውጇል። ይህም አስቸኳይ ጊዜ የታወጀው በምዕራብ ወለጋ፣ ቄለም ወለጋ እንዲሁም ምዕራብ ሸዋ አንዳንድ አካባቢዎች እና በሰሜን ሸዋ ወይንም በሰሜን ሸዋ ደግሞ ሙሉ በሙሉ የአስቸኳይ ጊዜ መታወጁ ተሰምቷል። ይህም አስቸኳይ ጊዜ አዋጅ ሸኔን ማጽዳት በሚል መሪ ቃል የተጀመረ ሲሆን ነገር ግን እስካሁኑ ከኦሮሞ ነጻነት ጦር ሰራዊት ጋር ከህዳር 16 ጀምሮ በተደረገው ጦርነት አንድም በኦሮሞ ነጻነት ጦር የተያዘ መሬት ማስለቀቅ አለመቻሉን ተሰምቷል። ይህ ደግሞ የአብይ አህመድና የፕሬዝዳንት ሽመልስ አብዲሳ መንግስት ሚይዘው የሚጨብጠውን እንዳጣ ማሳያ መሆኑን የተለያዩ የፖለቲካ ተንታኞች እየተናገሩ ይገኛሉ። ከዚህ ጋር በተገናኘ የፋኖ ኃይላት ላይም እርምጃ መውሰድ እንደሚጀምር መንግስት አስታውቋል። በተለይ ከአሁን በኋላ ምንም አይነት ከፋኖም ሆነ ከሽምቅ ተዋጊዎች ቡድን ጋር እንደማይኖር ያስታወቀው መንግስት፣ ስለዚህ ሽምቅ ተዋጊዎች ራሳቸውን አውቀው በጊዜ እጅ እንዲሰጡ ትዕዛዝ አውጣለሁ በማለት፣ ነገር ግን አንድም ሽምቅ ተዋጊ በሰላም መንገድ መግባት የሚፈልግ ከሆነ ምንም አይነት እርምጃ እንደማይወሰድበት እና ይህንንም ሰፊ እድል መጠቀም እንዳለበት መንግስት አስታውቋል።